በኢትዮጵያ በ11 ወራት ከተሞከሩ የሳይበር ጥቃቶች ከ97% የሚልቀውን በማክሸፍ የ1.4 ቢሊዮን ብር ኪሳራ ማዳን መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የሳይበር ጥቃቱ በፋይናንስና የሚዲያ ተቋማት ላይ በብዛት ኢላማ ያደረገ መሆኑንም አስታውቋል። የሳይበር ምህዳር በባህሪው ድንበር የለሽና ኢተገማች በመሆኑ ዓለም በዚህ መጠነ ሰፊና ተለዋዋጭ ወንጀል በየቀኑ በአማካኝ 16.4 ቢሊዮን ዶላር ሀብት ታጣለችም ብሏል። የሳይበር ወንጀል በ2015 በዓለም ላይ 3 ትሪሊዮን ዶላር ካደረሰው ኪሳራ በእጅጉ እያንሰራራ መጥቶ በ2021 ደግሞ 6 ትሪሊዮን ዶላር አሳጥቷል። በየዓመቱ በከፍተኛ ፍጥነት እያደገ የመጣው ዓለም አቀፍ የሳይበር ወንጀል በ2025 ከ10.5 ትሪሊዮን ዶላር በላይ ሊያሳጣ እንደሚችልም ተገምቷል ሲል አስተዳደሩ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት ሰሞኑን በሰጡት ማብራሪያ በኢትዮጵያ ባለፉት 9 ወራት 5860 የሳይበር ጥቃት ሙከራዎች መደረጋቸውንም ገልጿል። በዓለም ላይ በየቀኑ በቢሊዮን ዶላር የሚያሳጣው የሳይበር ጥቃት ለኢትዮጵያን ፈተና መሆኑን ማስረዳታቸውም ይታወሳል። ከኢዜአ ጋር ቆይታ ያደረጉት የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ሰለሞን ሶካ የሳይበር ወንጀል በኢትዮጵያ ከጊዜ ወደ ጊዜ እየጨመረ መምጣቱን ይናገራሉ። በዚህም በ2011 790፣ በ2012 1080፣ በ2013 2900 የሳይበር ጥቃቶች መድረሳቸውንም ጠቅሷል። በዘንድሮ በጀት ዓመት 11 ወራት ደግሞ 6000 የሚደርሱ የሳይበር ጥቃት ሙከራዎች መደረጋቸውን ገልጿል።
ኢትዮጵያ ከ2011 ላይ የሳይበር ጥቃት 790 ነበር። 2012 ላይ 1080 ነበር። 2013 ላይ ወደ 2900 ጥቃቶች ነበሩ። በዚህ 11 ወራት ግን 6000 የሚጠጉ ጥቃቶች ሀገራችን አስተናግዳለች።
በኢትዮጵያ ላይ የተሞከሩ የሳይበር ጥቃቶች ከየት እንደተሞከሩና የወንጀሉ ባለቤቶች በቀላሉ ለመለየት ባይቻልም ያነጣጠሩባቸው ተቋማትን መለየታቸውን ግን ጠቁሟል። በሳይበር ጥቃቱ በተለይም በባንክና የፋይናንስ አገልግሎት ሰጪ ተቋማት ላይ ማነጣጠሩን ጠቅሰው የሚዲያ ተቋማትም ኢላማ መደረጋቸውን ተናግሯል። የመንግስት ቁልፍ መሰረተ ልማቶች፣ የፖለቲካ አደረጃጀቶች፣ የፌዴራልና የክልል የመንግስት ተቋማት እንዲሁም የጤናና የትምህርት ተቋማትም በርከት ያለ ጥቃት ተሞክሮባቸዋልም ተብሏል።
ባንኮችና የፋይናንስ service ወይም የፋይናንስ አገልግሎት የሚሰጡ ተቋማት ዋና ኢላማ ናቸው። የሚዲያ ተቋማት ራሱ ሌላ የኢላማ target ናቸው። ማለት የሳይበር ደህንነት ወይም የሳይበር ወንጀለኞች ኢላማ ሆነዋል። የመንግስት ቁልፍ መሰረተ ልማቶች፣ የፖለቲካ አደረጃጀት በክልል እና በፌዴራል ደረጃ ያሉ የመንግስት ተቋማት የኢላማው አንዱ፣ የሳይበር ወንጀለኞች ሌላኛው ኢላማ ነው። ሌላው ትምህርት ቤቶችና የጤናው ሴክተርም እንደዚሁ የሳይበር ወንጀለኞች ኢላማ ሆኖ ቁልፍ የመንግስት መሰረተ ልማት የምንላቸው የጥቃቱ ኢላማ ሆነው አልፈዋል። በተቻለ አቅም ደግሞ ለማክሸፍ ተችሏል።
ከተሞከሩ 6000 የሳይበር ጥቃቶች መካከል ከ97% በላይ ሙከራዎችን በማክሸፍ የ1.4 ቢሊየን ብር ኪሳራ ማዳን መቻሉንም ጠቅሷል። ሊደርስ የነበረውን አደጋ የማዳን አቅም እየጎለበተ መሆኑን የገለጹት ምክትል ዋና ዳይሬክተሩ የሳይበር ወንጀል ሁልጊዜም ኢተገማች በመሆኑ መጠንቀቅ እንደሚገባም አስገንዝበዋል።
ያዳነው ሀብት አለ። ወደ 1.4 ቢሊየን ብር ሊደርስ የነበረ ኪሳራ አድነናል። ግን ደግሞ ወደ 29 ሚሊዮን ብር የሚሆን ኪሳራ ደርሶብናል እንደ ሀገር ባለፉት 11 ወራት ማለት ነው። ይሄ ማለት እንግዲህ እኛ በ national CERT የምንቆጣጠረው በእኛ ራዳር ውስጥ የገቡት ያዳነውን ነገር ነው እና ምን ያህል ትኩረት ሊሰጠው የሚገባ ጉዳይ እንደሆነ በዚህ ማየት ይቻላል ማለት ነው።
ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ በሰጡት ማብራሪያ የኢትዮጵያ ሉዓላዊነትን ለማስከበር ከመደበኛ የሰራዊት ግንባታ ጎን ለጎን የሳይበር ጥቃትን የሚከላከል አቅም መገንባት እንደሚገባም አጽንኦት ሰጥተዋል።